ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተባረከና የተቀደሰ የተወደደ የተመሰገነ ይሁን። አጭር ጸሎት በማድረግ እንግዲህ ለዛሬ ያለውን መልእክት ማስተላለፍ ጀምሬያለሁ። መጀመሪያ ስለ ሀገራችን ስለ ኢትዮጵያ እንጸልያለን። እንግዲህ በአንደኛ ጢሞቴዎስ በ2 ላይ ያለውን እናያለን። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወደድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው። እንደ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ ነው፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህንንም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትም እና በእውነትም የሕዝብ አስተማሪ ለመሆንና ተሾሙ። እውነት እናገራለሁ፣ አልዋሽም። ሃሌሉያ ሃሌሉያ። እንግዲህ ዛሬ በመላው ኢትዮጵያ ሀገራችን ውስጥ በሚካሄደው በጦርነት እንጸልያለን። በጦርነት እንጸልያለን። በሰሜኑ ክፍል፣ በምዕራቡ ክፍል፣ በደቡብ ክፍል እንዲሁም በሁሉም አቅጣጫ በኢትዮጵያ ላይ በተነሳሱባት በጠላቶቿ ላይ ሁሉ እንጸልያለን። አቤቱ አባታችንና አምላካችን እግዚአብሔር ሆይ፣ በኢትዮጵያ ላይ የተነሳሳውን የክፋትን ኃይል አቁም፣ የደም መፋሰስን ኃይል አቁም። በማንኛውም በመጻረር ኢትዮጵያን በክፉ ዓይን ለሚያያት ሁሉ እግዚአብሔር በጎነትና ቸርነትን አምጣ። እግዚአብሔር ዘመኑ የእርቅና የበጎነት ነገር እንዲሆን በኢትዮጵያ ላይ እንጸልያለን። አቤቱ አባቴ፣ እንዲሁም ከአንተ የተነሳ መውጣት መግባታችን ያማረ ሆኗል። አቤቱ የብዙን ቅዱሳኖችን ጸሎት ስለሰማ እናመሰግንሃለን። በእውነት አንተ ታላቅ አምላክ ነህ። በመሪዎች ላይ ሁሉ ልባቸውን ስለለወጥክ አቤቱ እንዲሁም ደግሞ በምልጃ በሚጸልዩት ላይ ሁሉ እግዚአብሔር ደግሞ ጸሎታቸውን ስለሰማ ዛሬም እጅግ አድርገን እናመሰግንሃለን። መኳንንቶችም ሁሉ ለአንተ የተገዙ ይሁኑ። አለቆችም ሁሉ ለአንተ የተገዙ ይሁኑ። የክልል አስተዳዳሪዎችም ሁሉ የአንተን ቃል የፈሩና የሰሙ ይሁኑ። በኢየሱስ ክርስቶስ ስልጣን እግዚአብሔር ሆይ በኢትዮጵያ ላይ ሰላምን ስላመጣ እናመሰግንሃለን። ሃሌሉያ። ክብር በሰማይ በምድር ለእሱ ብቻ ይሁን። አሜን አሜን። እንግዲህ ዛሬ አብረን ደግሞ ከኔ ጋር ለመቆየት ለምትፈልጉ ሁሉ አርዕስት እንደዚህ ብላችሁ ጻፉ። የሁሉም ነገር ምክንያት በሉ። የሁሉም ነገር ምክንያት በሉ። እንዲሁም ደግሞ በእንግሊዝኛው ሲተረጎም "The reason for everythings"፣ የሁሉም ነገር ምክንያት። ይህንን አርዕስት ጻፉ። የሁሉም ነገር ምክንያት ብላችሁ ጻፉ። ሃሌሉያ። እስክትጽፉ አንድ ሰከንድ ጠብቃችኋለሁ። እንግዲህ ለሚፈጠረው የድምፅ ጥራት ማነስ በጌታ በኢየሱስ ክርስቶስ ስም ጠይቃችኋለሁ። ዛሬ ባለሁበት ሁኔታ ላይ ትንሽ ድምፅ ይረብሸኛል። ሌላም የሚሄድበት አማራጭ በማጣቴ ነው። እናም አንዳንድ ጊዜ ጣልቃ ለሚገቡት ድምፆች ሁሉ በኢየሱስ ክርስቶስም ይቅርታ ጠይቃችኋለሁ። ይህንን መልእክት ደግሞ like፣ share እንዲሁም subscribe በማድረግ ለዓለም ሁሉ አዳርሱ። በጌታ በኢየሱስ ክርስቶስም ላልሰሙት ሁሉ ታዳርሱ ዘንድ በጌታ በኢየሱስ ክርስቶስም ጸጋና ፍቅር ምሕረት ጠይቃችኋለሁ። ሃሌሉያ ሃሌሉያ። እንግዲህ ሁሉም ነገር የሚመጣው ከእግዚአብሔር ብቻ ነው። Everything is come from God's alone. Everything is life by power and everything is His glory። ሁሉም ለእርሱ በእርሱ ነው። በሮሜ 11:36 ላይ ማየት ትችላላችሁ። ሁሉም ነገር የሚመጣው ከእግዚአብሔር ብቻ ነው። ሁሉም ነገር የሚኖረው በኃይሉ ነው። ሁሉም ነገር ለክብሩ ነው። ቅዱሳኖች እንዲህ በሉት፣ በሮሜ 11:36 ላይ እንዳለው ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉም ለእርሱ፣ ክብር ለዘላለም ለአንተ ይሁን በሉት። ሃሌሉያ። ሁሉም ነገር በእርሱ፣ ሁሉም ነገር በእርሱ፣ ሁሉም ነገር ለእርሱ፣ ከእርሱ በእርሱ ለእርሱ፣ ነገሮች ሁሉ የተገጣጠሙት በእሱ ነውና። ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለአብ ለወልድ ለመንፈስ ቅዱስ አሁንም ይሁን። ሃሌሉያ። ጌታ ሁሉንም ነገር ለራሱ ዓላማ አድርጎ ሰራ። ተራራን ሲሰራው እንዲያመሰግነው፣ ምድር እንዲሰራው እንዲያመሰግነው፣ ባህሩ እንዲሰራው እንዲያመሰግነው፣ ሰውንም ሲሰራ ክብሩን እንዲገልጥበት፣ እንስሳንም እንደዚሁ ሁሉንም ነገር ለእርሱ ለራሱ ፈጠረ። እስቲ አንድ ሰው ሁሉም ነገር የተፈጠረ በእርሱ ነው በል። እኔ ራሴ እንኳን ከእናቴ ማኅፀን ቀርጾና አብጅቶ የሰራኝ ለራሱ ክብር ነው በል። ሃሌሉያ። በምሳሌ 16:4 ላይ አለ። ሃሌሉያ። በምሳሌ 16:4 ላይ እስክታወጡ ድረስ ጠበቅኳችሁ። ሃሌሉያ፣ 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 ሃሌሉያ። በዚህ ምሳሌ 16:4 ላይ ሃሌሉያ የእግዚአብሔር ክብር በክፉንም ኃጢአትንም ለክፉ ቀን ይላል በዚህ ቁጥር ላይ። ስለዚህ እግዚአብሔር ለራሱ ፈጠረ ይላል። እግዚአብሔር ሰውን ለራሱ ፈጠረ። እግዚአብሔር ምድርን ለራሱ ፈጠረ፣ ባህሩን ለራሱ ፈጠረ፣ ሰውን ለራሱ ፈጠረ፣ እንስሳንም ለራሱ ፈጠረ። እንዲሁም ደግሞ ኃጢአት ለክፉ ቀን ይላል። እግዚአብሔር ነገሮችን ሁሉ የፈጠረው ለራሱ ነው። እንዲያመሰግኑት ነው፣ እንዲያከብሩት ነው፣ እንዲገዙለት ነው፣ እንዲወዱት ነው። ሃሌሉያ። ሁሉም ለእርሱ ነው። እኛ እንኳን የራሳችን አይደለንም፣ ሁላችንም የእርሱ ነን። እኛ ሁላችንም የእሱ የእጅ ስራ ውጤቶች ነን። Universe እንኳን ዓለማት እንኳን የመጨረሻ ግብ የእግዚአብሔርን ክብር ማሳየት ነው። እነሆ በራእይ ላይ ቅዱሳኖች እኮ ጊዜ የላቸውም። ቅዱስ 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 በላይ በሰማያት በጸባዖት ክብር ላንተ ይሁን፣ ክብር ላንተ ይሁን እያሉ ለአንድ ሰከንድ እንኳን ከማመስገንና ክብሩን ከመግለጽ ወደ ኋላ የማይሉት ናቸው። Universe የመጨረሻ ግብ የእግዚአብሔርን ክብር ማሳየት ነው። ለእግዚአብሔር ክብር መኖር በሕይወታችን ልናሳካው የምንችለው ትልቁ ጥሪያችን ነው። ምን? የእግዚአብሔርን ክብር በማሳየት፣ የእግዚአብሔርን ክብር በመናገር፣ የእግዚአብሔርን ክብር በመስበክ፣ የእግዚአብሔርን ክብር በማስተማር። እኔ በዚች ምድር ላይ የእሱን ክብር እናገራለሁ በል። አንተ በዚች ምድር ላይ የተፈጠርከው የእሱን ክብር ለመናገር ነው። ያ ክብሩ ወደ ቤት ገባ። አሜን፣ ይግባ። ያ ኃይሉ የፍጥረት መሰረቱ በቤተሰቦቻችሁ ሲታይ፣ በልጅ ልጆቻችሁ ሲታይ፣ በስራችሁ ሲታይ፣ በንግዳችሁ ሲታይ፣ በሁኔታችሁ ሲታይ፣ በማናቸውም ነገር ላይ በትዳራችሁ ላይ ሁሉ ይታይ። አሜን አሜን። ክብር ለእሱ ይሁን። ይህ የእግዚአብሔር ክብር በይበልጥ የሚታየው በኢየሱስ ክርስቶስ ነው። ሃሌሉያ። ኢየሱስ ክርስቶስ ለእኛ ክብራችን ነው። ኢየሱስ ክርስቶስ ለእኛ ጸጋችን ነው። ኢየሱስ ክርስቶስ ለእኛ ወንጌላችን ነው። ኢየሱስ ክርስቶስ ለእኛ ሕይወታችን ነው። የእሱ ክብር ለአንተ ብርሃን ነው። ሃሌሉያ። ምክንያቱም እንኳ አንተ በጨለማ ውስጥ ብትሆን እንኳን ያ የእሱ ክብር ብርሃኑን ያበራልሃል። በጨለማ ውስጥ ደግሞ እንዴት እንደሆነ ያንን የብርሃኑን ብርታትና ኃይል ታገኛለህ። ሃሌሉያ። አብርሃም የጠየቀው አንድ ልጅ ነው እኮ፣ እግዚአብሔር የሰጠው የሕዝብ አባት ነው። አንተ ዛሬ አንድ ነገር ጠይቀህ ይሆናል። እግዚአብሔር ግን የሚሰጥ ለሕዝብ የሚትረፈረፍ ይሆናል። ሃሌሉያ። ከቤተሰብ፣ ከክልል፣ ከአካባቢ የበለጠ ነገር ይሰጣል። ሃሌሉያ። እግዚአብሔርን አህያዬን ብሎ ቢጠይቀው ሳኦል እግዚአብሔር እኮ በንግስና ንግስናን የሰጠው ቤተ መንግስት ውስጥ ነው ያስገባው። ለካስ ዳቦ ስንጠይቀው እሱ የሚሰጠን ራሱን ነው። ሃሌሉያ። ዛሬም ለአንድ ሰው እግዚአብሔር ራሱን ቆርሶ ሰጠው። ሃሌሉያ። በኢየሱስ ክርስቶስ በኩል ያለውን ክብር ለዚህ ሰው መጣ። ሃሌሉያ። እኔንም በል ሃሌሉያ። እሱ የሚሰጥ ክብሩን ነው። ሃሌሉያ። እሱ የሚሰጥ ክብር ጠይቀው ከሆነ ክብሩን ነው የሚሰጥ። ያ ክብሩ ደግሞ በክርስቶስ ውስጥ ያለው ነው። ክብሩን ግን ሲሰጥ ለመልካም ነገር እንድትጠቀም ነው፣ ለበጎ ነገር እንድታውለው ነው፣ እንድታመሰግነው ነው፣ የእሱን ስም እንድጠራ ነው። በዚህ ውስጥ ደግሞ መልካም ስራ እንድትሰራ ነው። ሃሌሉያ። ክብሬን ለማንም አልሰጥም ቢልም እግዚአብሔር ግን በኢየሱስ ክርስቶስ በኩል ያለውን ክብር በእሱ በኩል እናገኛለን። የኢየሱስ ራሱ ክብር እግዚአብሔር ነው። የአንተ ክብር መገለጫ በኢየሱስ ውስጥ ነው። ኢየሱስን አምነህ ስትቀበለው፣ ከኢየሱስ ጋር collaborate ስታደርግ፣ ስትተባበር፣ ኢየሱስ በሄደበት መንገድ ስትሄድ። ለዚህም ነው እኮ አጋንንቶች የሚንቀጠቀጡት ገና ከሩቅ ሲያዩት ያ የናዝሬቱ ኢየሱስ ክርስቶስ መጣ፣ ለምን ያለ ጊዜያችን መጣ፣ ልታጠፋንን ያሉለት ነው። ለጻድቁ መልካም ይሆናል። ሃሌሉያ። በክብሩ ውስጥ ሁን። What is the glory of God ለሚለኝ ሰው ምንድነው የእግዚአብሔር ክብር የምትለው ብላችሁ ብትጠይቁኝ የእግዚአብሔር ክብር እኮ የባህሪው ፍሬው ነው። ባህሪው መልካም ነገር ነው ለአንተ የሚሰጥ። እሱ የሌለህን ነገር አይሰጥም። እሱ ያለውን ነገር ነው የሚሰጥ። የእሱ አስፈላጊነት ለአንተ፣ ለአንቺ፣ ለእናንተ እናንተ ከምታስቡት እኮ በላይ ነው። የእሱን አስፈላጊነት ክብደቱን፣ ስፋቱን፣ ጥልቀቱን፣ ከፍታውን፣ እርዝማኔውን እዩት።
ሁሉም ለክብሩ ነው። ሃሌሉያ። እነኚህ ሁሉ ተጠቅልለው ወደ እግዚአብሔር ነው የሚሄዱት። ሃሌሉያ። በክብር ውስጥ ነው የሚገኙት። ሃሌሉያ። አንዲት ነፍስ ከጠበቀችው በላይ፣ ከገመተችው በላይ በየትኛው ሁኔታ ውስጥ ብትሆኚ ለአንቺ ያለው ክብሩ የራሱ ነው። ሃሌሉያ። አሜን ነው፣ አሜን ነው፣ አሜን ነው። እግዚአብሔር የራሱ ያልሆነውን ክብር ለማንም አይሰጥም። ስለዚህ ቢሰጥህም ቢሰጥሽም ያ የሆነው የራሱን ክብሩን ነው። በዛ ክብር ውስጥ እኮ ሲሰጥሽ እንድታመሰግኙ ነው። እንደ አስፈላጊነቱ ክብደቱ፣ ስፋቱና ጥልቀቱን፣ ከፍታውን፣ ርዝማኔውን እንድታይ ነው፣ እንድታወሪ ነው፣ እንድትመሰክሪ ነው። ሁሉም ለክብሩ ነው። አሜን። ሃሌሉያ፣ ሃሌሉያ። ይህቺ ነፍስ ዛሬ በሆነባት ነገር ላይ ሁሉ እግዚአብሔርን ታመስግን፣ እግዚአብሔርን ታክብር። የብዙ መከራ ስቃይሽ ቀን ዛሬ ያብቃ። ሃሌሉያ። ዛሬ የአንድ ሰው የብዙ መከራ ስቃዩ ያብዛ የበዛበት ያብቃ። ሃሌሉያ። በሐዘን ፋንታ የደስታ ዘይት ይቀባ። ሃሌሉያ። ምንም እንኳን መልእክቱ በጠንካራና በኃይለኛ ነገር ውስጥ ቢሆንም እግዚአብሔር አባቴ ሆይ ይህንን ነገር የእሱ የሆነውን ነገር ዛሬም ለአንድ ሰው ሰጠ። ሁልጊዜም ከአንቺ ጋር ነውና አንቺ ሴት ለበጎ ሆነ፣ አለፈ፣ አለፈ፣ አለፈ። በላይ ላይ የመጣው መከራ ሁሉ ለበጎ አለፈ በይ። ሃሌሉያ። ልክ እንደሚያልፍ ውሃ ነዋ። ሃሌሉያ። ውሃ ካለፈ በኋላ ተመለሽ ትይዋለሽ? አትዩም። ውሃ እኮ ወደፊት ነው የሚሄደው። እንደገናም ደግሞ ይህ ውሃ ደግሞ ወደ ዳገት ላይ አይወጣም። ባገኘበት ቀዳዳ ሁሉ ነው የሚሄደው። ሃሌሉያ። ዛሬም አንድ ሰው ከአጋንንት ወጥመድ ማምለጥ ይሁንላት። ሃሌሉያ። በእርግጥም መልእክቱ ጠንካራ ነው። ሃሌሉያ። ምንድን ነው በአንተ ላይ በዚህ ሰሞን የጠነከረ ነገር? እወቅ። ራሱ እግዚአብሔር እየተናገረክ ነው። አንተን ለራሱ ፈጥሮሃል። እናም መኖሪያን ይፈልገዋል። እናም ማደግህን ይፈልገዋል። እናም ሰርተ መግባትን ይፈልገዋል። እናም በሱ ክንድ ስር መሆንን ይፈልገዋል። በጠነከሩብህ ነገሮች ላይ ልታመሰግነው ይገባል። በአስቸጋሪ ነገሮች ላይ ልታመሰግነው ይገባል። Universe እንኳን ሰማያት የራሱን ክብር ይገልጣሉ። ሃሌሉያ። ክብር፣ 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 ክብር ይላል። ደመናትን እንኳን ይገልጣል። በደመናት ላይ እንኳን መራመድ ይችላል። ሃሌሉያ። ደመናት እንኳን የክብሩን መረገጫ፣ የክብሩ መገለጫ ናቸው። ሃሌሉያ። ወንድሜ በጠነከረ ነገር ላይ ክብሩን ጥራበት። እንዲህ በለው፣ ክብርህን ለራስህ አድርግ፣ ክብርህን ሳይ ደግሞ ጠግባለሁ በለው። ሃሌሉያ። ዛሬ ያስጨነቀሽ ነገር በዚያ ላይ ክብር ስጪ። ለእርሱ ይሁን፣ ለእርሱ ይሁን። አዎ ክብሩ፣ ክብሩ ለእርሱ ይሁን። ሃሌሉያ፣ ሃሌሉያ። ደጋግመሽ በዩ። አዎ በክብር ውስጥ ነፍሳችሁ ይረፍ። ሃሌሉያ። በክብር ውስጥ ነፍሳችሁ ሰላምን ታገኝ። በክብር ውስጥ አእምሮአችሁ ወደ ሰላም ይመለስ። አእምሮአችሁ ይመለስ። ሃሌሉያ። ጳውሎስ እኮ የስሙ ትርጓሜ ትንሽ ማለት ነው። ጳውሎስ ሲያዩት ጎስቋላ ነው። መልእክቱ ግን እንዴት ጠንካራ ነው። ተቃዋሚዎች በበዙበት ጊዜ ነገር ግን የሚረታቸው የሚያሸንፋቸው ሕያው በሆነ በእግዚአብሔር ቃል ነው። ሃሌሉያ። ተሟጋቾችን ተከራካሪዎችን ሁሉ የሚያሸንፍበት በዚህ በእግዚአብሔር ቃል ነው። ግን ሲያዩት ጎስቋላ ነው፣ ግን መልእክቱ ጠንካራ ነው ብለው ይመሰክሩለት ነበር። በየትኛውም ሁኔታ ምንም ነገር ይግጠማችሁ፣ ጸሎታችሁ መልስ ይዞ እየመጣ ነው። ሃሌሉያ። ለአንድ ሰው አስቸኳይ መልእክት እየመጣለት ነው። ለአንድ ሰው አስቸኳይ ትእዛዝ እየወጣለት ነው። በዚህ ቀን ውስጥ ለዛ ሰው መልካም ነገር ይሆንለታል፣ እየመጣለት ነው። ለካስ ጳውሎስ እግዚአብሔርን የሙጥኝ ያለው ያለ ምክንያት ነበር። ምክንያቱም ስለ ስቃዩ፣ ስለ እንግልቱ፣ ስለ መከራው ሳይሆን ራሱ እግዚአብሔርን እያየ ስለነበረ ክርስቶስን ስዕሉን ይመለከተው ነበረ። አንተስ አንቺስ ዛሬ የሙጥኝ ያልሽው ክርስቶስን ከሆነ መከራሽን እንደሚያልፍ ውሃ ትረሺዋለሽ። ሃሌሉያ። ችግርሽን ትረሺዋለሽ። ሃሌሉያ። በሁኔታው ላይ በፍርድ ቤት case ላይ ሁሉ ትረሺዋለሽ። ምክንያቱም ተሟጋቹ እግዚአብሔር ስለሆነ እግዚአብሔር በነገሮችሽ ላይ፣ እግዚአብሔር በነገሮቻችሁ ላይ ጣልቃ ይገባል። እግዚአብሔር ለሀገራት እንኳን ጣልቃ ይገባል። ሀገራትና ሀገራት እንኳን በሚጋጩበት ጊዜ እግዚአብሔር ጣልቃ ገብቶ እርቅን ያወርዳል፣ ሰላምን ያመጣል። ዛሬም ለኢትዮጵያ እንደዚህ ነው፣ ሰላምን ያመጣላታል። ሃሌሉያ። ዛሬም መተንፈስና መንቀሳቀስ ያለው እግዚአብሔር በሰጠን ሰላም ስለሆነ ከጠበቃችሁት በላይ ከገመታችሁት በላይ ክብሩን በማየት ጥገቡ። ሃሌሉያ፣ ሃሌሉያ። እኔ ዛሬ ክብርን ሳይ ጠግባለሁ ላልክ ለአንተ መልካም ይሁን። በአንደኛ ሳሙኤል ላይ ሐና እንኳ እድሜዋ እየገፋ ሲሄድ መካንነቷን ሳይሆን በሩቅ ያለውን እግዚአብሔርን አቀረበችው፣ ጠራችው፣ ለመነችው፣ ጸለየች፣ ማለደች፣ ቃተተች። እናም አላስፈራትም። የእሱን ክብር የያዘ ልጅ ሰጣት። ሃሌሉያ። ዛሬም ለአንዲት ሴት እንዲሁ ልጅን ለጠየቅሽ እግዚአብሔር በክብሩ ውስጥ ልጁን አግኚ። በመገለጥ ውስጥ እግዚአብሔር የሚሰጥሽን ልጅ ተቀበይ። ሃሌሉያ። ከጠበቃችሁት በላይ ክብሩ በእናንተ ይገለጽ። አሜን፣ አሜን፣ አሜን። እስቲ አስደናቂ ነህ በሉት። በዚህ አስደናቂ ተአምራትን እናያለን በሉት። ሃሌሉያ፣ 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 ሃሌሉያ። በቤታችሁ በልጅ ልጆቻችሁ ላይ ይምጣ። ሃሌሉያ። ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባት፣ ጎበዞች እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች፣ ቆነጃጅቶችን እንደ እህቶች በፍጹም ንጽሕና ለምናቸው። በእውነት ባልቴቶች የሆኑት ባልቴቶችን አክብር። ማንም ባልቴትን ግን ልጆች ወይም የልጅ ልጆች ቢኖራት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካም የተወደደ ነውና። ሃሌሉያ። ዛሬም በቤቶቻችሁ ውስጥ ከእናንተ ዋነኛ የሆኑትን አክብሩ። ሃሌሉያ። የእግዚአብሔርን ቃል ለሚያመጡላችሁ፣ የእግዚአብሔርን ቃል ዕለት በዕለት በጸሎታቸው ለሚተጉላቸው ለእነሱ ክብር ስጡ። ሃሌሉያ። ምክንያቱም የእግዚአብሔር ክብር በእነሱ ስለተገለጠ፣ የእግዚአብሔር የሚስጥሩ መገለጫው ክርስቶስ በእነሱ ስለሆነ፣ እናም ጠላቶቻችሁን አፋቸው ይዘጋ ሲል ባርካችሁ ያለምንም ምክንያት የእግዚአብሔር ጣቱ በእናንተ ላይ ትሁን። ሃሌሉያ፣ ሃሌሉያ። ያለምንም procedure የእግዚአብሔር ጣት በእናንተ ላይ ትሁን። በኃይሉ ያስታጥቃችሁ። አሜን። እስቲ አንድ ሰው አሜን በለኝ። ሃሌሉያ። ከፊት ፊታችሁ ይምራችሁ። አሜን። ቸርና የምስራች ያሰማችሁ። አሜን። በሁለንተናችሁ ላይ ክብሩ ይምጣ። በሁለንተናችሁ ላይ ክብሩ ይገለጥ። በቤታችሁ ይገለጥ። በስራችሁ ላይ ይገለጥ። በንግዳችሁ ላይ ይገለጥ። በተቋማችሁ ላይ ይገለጥ። በምታሽከረክሩት መኪና ላይ የእግዚአብሔር ክብር ይገለጥ። እንዲሁም ደግሞ ተዘግተው አልከፈትም ብለው የተነቃነቁ በሮች በኢየሱስ ክርስቶስም አውቀው ይከፈቱ። የተዘጉ ነገሮች ሁሉ ዛሬ ይከፈቱ። ሃሌሉያ። በሕመምና በስቃይ ደግሞ ያሉት ከስቃያቸው ዛሬ ይገላገሉ። ከስቃያቸው ዛሬ ይረፉ። የእግዚአብሔር የክብሩ የመጎብኘት ቀናቸው ይሁን። ለቅሷቸውም ወደ ደስታ ይለወጥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንግዲህ ኢየሱስ ክርስቶስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ ኢየሱስ ክርስቶስ የሐዋርያ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችን ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን ብሎ እንዳለ እኔም ዛሬ በፊታችሁ እግዚአብሔር ነገሮችን ሁሉ ለበጎ ይለውጥላችሁ፣ ነገሮችን ደግሞ እግዚአብሔር በሚያይበት ዓይን እንድታዩ ያድርጋችሁ። The reason for everythings፣ የሁሉም ነገር ምክንያት እግዚአብሔር ነውና እግዚአብሔርን ስለ ሁሉም ነገር አመስግኑ። በማይመቻችሁ ነገር ላይ ሁሉ አመስግኑት። በማይመቻችሁ አካሄድ ላይ እንኳን እግዚአብሔር ከማይመቸው አካሄድ እንዲመልሳችሁ ክብሩን ስጡት። ሃሌሉያ። ክብር ይገባሃል በሉት። ከዘላለም እስከ ዘላለም፣ ከአጥናፍ እስከ አጥናፍ። አንተ በሀገር አትወሰንም። አንተ በሰዎች አትወሰንም። አንተ በአለቆች አትወሰንም። አንተ በነገስታቶች አትወሰንም። አንተ በሹማምንቶች አትወሰንም። የአንተ ክብር ግን ጎልቶ ይወጣል በሉት። ሁሉም ነገር የሚመጣው ከእግዚአብሔር ብቻ ነው። ሃሌሉያ። ስለዚህ ይህን ከእግዚአብሔር የሚመጣውን ነገር ለእግዚአብሔር ክብር እንሰጣለን። ሃሌሉያ። ዛሬም በሕይወታችሁ ላይ አስደናቂና የሚያስደምም ነገር ይምጣላችሁ በጌታ በኢየሱስ ክርስቶስ ስም አብዝቼ ወዳችኋለሁ። ቀኑ የሰላም፣ የመልካም፣ የፍቅር፣ የቸርነት ይሁንላችሁ። ሃሌሉያ። ስለ ሁሉም ነገር እግዚአብሔርን ዛሬ አመስግኑት። ክብር ለሚገባው ክብር ስጡ። በኢየሱስ ክርስቶስ ስም አብዝቼ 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 ወዳችኋለሁ። አሜን፣ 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 አሜን፣